እኛም በእግዚአብሔር ልብ ያለውን ሰው ወይ ስለ ሰው በእግዚአብሔር ያለውን ዓላማ መግለጥ ስላለብን በዚህ መልክ ነው። ደጋግሜ የመጣሁበት የመጽሐፍ ክፍል በዚህ ጉዳይ ላይ ያው ዘፍጥረት 2:15 ነው። እግዚአብሔር የፈጠረውን ሰው ወስዶ በኤድን ገነት አኖረው፣ ምን ሊያደርግ? እንዲያበጃት እና እንዲጠብቃት ይላል። እንግዲህ እግዚአብሔር ይህንን ሰው የፈጠረው ለዚህ ዓላማ ነው ብለን ነው የምንደመድመው። አንድ ሰው ፈጠረ፣ በራሱ መልክ አበጀው፣ ከዛ ወስዶ በእግዚአብሔር በተከለው በኤድን ገነት አኖረው፣ ያበጃትና ይጠብቃት ዘንድ። ይሄ ያበጃት የሚለው ቃል በመጽሐፍ ቅዱስ በብዙ ስፍራ ፈልጌዋለሁ። ማበጀት የሚለው ነገር በጣም ሰፊ ሐሳብ ነው ያለው። እግዚአብሔር በተከለው ገነት መካከል ሰው ነው ያስቀመጠው። ሰው ያንን ገነት ያበጅና ይጠብቅ ዘንድ። በዚህ ውስጥ የሰውን አገልጋይነት አለ፣ የሰው ሰራተኝነት እናያለን። የእግዚአብሔር ልብ የሰው ሰራተኝነት ነው። የእግዚአብሔር ልብ የሰው አገልጋይነት ነው። እግዚአብሔር ሰውን በዚህ መንገድ ነው መጀመሪያ መንገዱን እንዲጀምር ያደረገው። ስለዚህ አዳም አሁን በአእምሯችን አንድ የተፈጥሮ ገነት የሚያበጅ ሰው አድርጎ ካስቀመጠው፣ አሁን በአዲስ ኪዳን ስንመለከት እግዚአብሔር ከኛ ጋር በገባው ኪዳን የእግዚአብሔር ገነት ሰው ነው። በዚህ ላይ ተስማምተናል። የእግዚአብሔር ገነት ሰው ነው። የእግዚአብሔር መናፈሻ፣ የእግዚአብሔር መኖሪያ፣ የእግዚአብሔር መመላለሻ ሰው ነው። እኔ በእናንተ እኖራለሁ፣ በእናንተ እመላለሳለሁ አይደል? ስለዚህ ሰው የእግዚአብሔር ገነት ነው። አዳምን እንዲያበጀውና እንዲጠብቀው እዛ ገነት ውስጥ ካስቀመጠው፣ አሁን እኛም ለዚህ ለእግዚአብሔር ገነት ነው የተበጀነው፣ የተፈጠርነው። ሁለተኛ ጊዜ የተፈጠርነው፣ ዳግመኛ የተወለድነው እግዚአብሔር ለራሱ ለወሰነው ገነት ነው። ስለዚህ እንዴት ነው የምንጠብቀው ገነት? ሰው የተፈጠረለትን ዓላማ አግኝቷል? ሰው የተፈጠረለት ዓላማ ገብቶታል? ያንንስ ለማድረግ ተጋድሎ አለው ወይ? በእርግጥ ያለ እውቀትም ቢሆን በደመ ነፍስ እግዚአብሔር ለሰው የፈጠረለትን ዓላማ እየታገለ ይገኛል። ያለ እውቀት፣ ያለ እግዚአብሔር ጸጋ ማለት ነው። እኛ እዚህ ጋር ይህንን ነገር ስንማረው በእግዚአብሔር ጸጋና በእግዚአብሔር ሐሳብ ይሁን ማለታችን ነው። ይህንን ክፍል ይዘን ማነው ራእይ ምዕራፍ 21 ላይ እንሂድ። ቁጥር 9 ጀምሮ ሰባቱም ኋለኛዎች መቅሰፍቶች የሞሉባቸውን ሰባቱን ጽዋዎች ከያዙት ከሰባቱ መላእክት አንዱ መጥቶ ወደዚህ ና፣ የበጉን ሚስት ሙሽራይቱን አሳይሃለሁ ብሎ ተናገረኝ። ይህንን ይዘን ቁጥር 2 እንመለስ። ምዕራፍ 21 ላይ ቅድስቲቱም ከተማ አዲሲቱ ኢየሩሳሌም ለባሏ እንደተሸለመች ሙሽራ ተዘጋጅታ ከሰማይ ከእግዚአብሔር ዘንድ ስትወርድ አየሁ ይላል። ወደዚህ ና የበጉን ሚስት ሙሽራይቱን አሳይሃለሁ ብሎ ተናገረኝ ይላል። ይሄ ሰው ምን ማየት አለበት ብላችሁ ታስባላችሁ? የበጉን ሚስት አሳይሃለሁ ወደዚህ ና ሲለው ምን ይጠብቃል? በተፈጥሮ አእምሮ ምን እንጠብቅ ነበር?
አንዲት የተሞሸረች ሴት።
እንደው እኮ በጣም ይገርማል። አንዳንድ ጊዜ ራእይ 4 ብትመለከቱ የይሁዳ አንበሳ ነው ይለዋል አይደል? ከሞት የተነሳው መጽሐፉን የገለጠው የይሁዳ አንበሳ ነው ይላል።
ግን ባለራእዩ ያየው የታረደውን በግ ነው። እንዴት ይሆናል? ስለ አንበሳ አውርቶ ወደ ማየት ሲመጣ ግን ምን ይዋል? ምን ያየ? በግ ነው ያየው። አሁንም ለበጉ የተዘጋጀች ሙሽራ አሳይሃለሁ ብሎ የወሰደውን ሰው ምን ሲወርድ አየ? ከተማ። መጽሐፍን እንዲህ ካላስታረቅ ነው እነዛ ሰዎች እንደሚሉት እውነትም 5000 ስህተት ይኖረዋል አይደል? በመንፈስ ካልታረቀ ስህተቱ 5000 ብቻ አይሆንም። እነሱ እንደቆጠሩት እኛም ሌላ ቆጥረን እንደምርበታለን። ግን እውነቱን ተመልከቱ። የተዘጋጀ ከተማ፣ ይህን ቃል ፍለጋ ነው የመጣሁት። ተዘጋጅታ ከሰማይ ከእግዚአብሔር ዘንድ ስትወርድ ነው። ስለዚህ አዳም ያበጃት ዘንድ የሚለው ቃል ሌላኛው ትርጉሙ ማዘጋጀት ማለት ነው። ማስዋብ ማለት ነው። ይሄ ሰው ለሰው ወይም ወንድም ለወንድም ለባልንጀራው የሚያደርገው ነገር ነው። ባልንጀራህን እንደ ራስህ ውደድ ስለሚል ባልንጀራ ለራሱም ለወንድሙም የሚያደርገው ነገር ነው የምናየው። ይህ የእግዚአብሔር ከተማ ነው። ምንድን ነው መጠበቅና ማበጀት ወይም ማበጀትና መጠበቅ? ከዚህ በፊት እንግሊዝኛውን ተጠቅመን ነበር። ይህን ክፍል ስናይ ማበጀት የሚለው ቃል dress ነው የሚለው፣ ወይም dresser ነው። በተለይ በምን ይፈቱታል? ይሄ በፀጉር ሰሪዎች፣ ፀጉር ሰሪው የሚሰራውን የምትሰራውን ምንድን ነው የሚያደርጉት? ማበጀት ነው፣ ማስዋብ ነው። የተሻለ እይታ መፍጠር ነው። ደግመህ እንድታየው ነው የሚያደርገው አይደል? አስቀያሚ ነገር ደግመህ ታየዋለህ። ምናልባት በውስጥህ አንዴ ታየውና ይሄ ይቀበላል አይደል? አእምሮ ይቀበልና ዞር ብትልም አእምሮህ ያየዋል። ነገር ግን ሁለት ጊዜ እንድታየው የሚያደርገው ነገር በማበጀትህ ነው። ስለተበጀ ነው አንድ ሰው ሁለት ጊዜ የሚታየው። ሁለት ጊዜ ካየኸው በልብህ ታኖረዋለህ ነው አይደል? ስለ ወጣቶች ሕይወት ሲጽፍ ቢሊ ግራሃም የተባለው ሰው ምን ይላል መሰላችሁ? አንዲትን ሴት ሁለት ጊዜ እንዳታያት ይላል። ምን ማለት ነው? አንዴ ማየት ለማድነቅ ሊሆን ይችላል አይደል? ሁለቴ ካየህ ግን ሌላ ነገር ነው። ስለዚህ እዚህ ጋር ግን ሁለቴ እንዳየው ነው የተበጀው፣ ደጋግሜ እንዳየው ነው። በቃ ለደስታዬ ነው። ይሄ እግዚአብሔር ገነት የሚበጀው ማለት ነው። እንግዲህ ማበጀት የሚለው ቃል ማዘጋጀት ማለት ነው። አጠገባችን ያለውን የእግዚአብሔርን ገነት ማበጀት፣ ይሄ የምንተገብረው ነገር ነው። የምንኖርለት ነገር ነው። የተፈጠርንለት ነገር ነው። ገነት ነው፣ ላይም ነው፣ ለመብላትም ነው፣ ለመዝናናትም ነው፣ ለእረፍት ነው፣ ለሰላም ነው። ማንም ሰው ገነት አይኖረውም። እንደው ማንም ሰው ተነስቶ ገነት ወይም ብዙ ሰዎች ሊያስተናግድ የሚችል ገነት አይኖረውም። ገነት የሚኖረው ንጉሥ ብቻ ነው በመጽሐፍ አይደል? ገነት ያላቸው ነገስታቶች ናቸው። እግዚአብሔር ገነት አለ። ስለዚህ ነገስታት ያንን ኮፒ ነው የሚያደርጉት። ግን የእነሱ ገነት ዛፍ ያለው ነው፣ አበባ ያለው ነው። የአርጤክስን ገነት አይታችኋል? በ127 ሀገሮች የሚገዙ አዛውንቶች፣ አለቆች፣ ነገስታት ሁሉ 127 ሀገር ሹማምንት የሚይዝ ገነት የሰራው አርጤክስ ነው። ይሄ የእግዚአብሔር ምሳሌ ነው።
የእግዚአብሔር ገነት በጣም ሰፊ ነው፣ በጣም ብዙ ነው። ማን ነው? ሰው ነው። የእግዚአብሔር ገነት ሰው ከሆነ ማን ነው የሚያበጀው? ባልንጀራው ነው የሚያበጀው። ስለዚህ የተተከለ ነገር ማለት ነው። ማበጀት የተተከለ ነገር ነው። ማን ነው? አብርሃምም ላዘጋጅላችሁ አንድ ጊዜ አረፍ በሉ አይደለም ነው። ስለዚህ ማዘጋጀት መጋገርም ነው። መጋገር ቤት ውስጥ ያለ ስራ ለመጣ እንግዳ፣ ለመጣ ወይም ለተገለጠ ባልንጀራ ማረስም ነው። ዕብራውያን ላይ ለሚያርሷት የሚለው ነገር። ስለዚህ ያበጃት ዘንድ ይጠብቃት ዘንድ ሲል ይሄ ሰው አላረሰም ትላላችሁ? እርግጥ መንፈሳዊ ነገር ነው ብለን እንኳ ብናልፈው ይሄ ነገር ድንገት ፍጥረታዊ ቢሆን እዛ ገነት ውስጥ ካለ አዳም ገነቱን ምን ያደርጋል? ይኮተኩታል አይደል? ያበጃል። ዛፍ ደግሞ ራሱን በራሱ ሲያቆሽሽ ታያላችሁ። አካባቢው ማለት ነው። የሚደርቅ ነገር አለ አይደል? የሚበሰብስ ነገር አለ። ያንን የሚያጸዳው ማን ነው? እዛ የተቀመጠ የተሾመው ሰውዬ ነው። ስለዚህ የማይበልጠውን ነገር ነው የሚያገለግለው አዳም። አዳም በእግዚአብሔር መልክ የተፈጠረ ነው። Okay፣ ያ ስፍራ ፍጥረታዊ ነው ብንል እንኳ ዛፎችን ነው የሚያገለግለው። ስለዚህ ትልቁ ሰውዬ ማንን ያገለግላል? ዛፍ። ከሱ ያነሰ ነገር ነው የሚያገለግለው። በዚህ ምንድን ነው የምናየው? ታላቅ የተባለው ከሁሉ ታናሽ ይሁን ነው የሚለው። ስለዚህ በዚህ በዘፍጥረት 2:15 ትልቅ ስፍራ ያለው አገልጋይነት ነው። የማይበልጠኝን የማይመጥነኝን ምናልባት ለእኔ በጣም ታናሽ የሆነው አሳድጋለሁ፣ ኮተኩታለሁ፣ አሳምራለሁ፣ አስውባለሁ፣ መግባለሁ፣ ተክላለሁ፣ ይሄ ሁሉ አደርጋለሁ። እንግዲህ ሰው ማን ነው ስንል የእግዚአብሔር ልብ ውስጥ ያለው መልካም ነገር ሁሉ የሚገልጥ ማለት ነው ሰው። ስለዚህ ለሚያርሷት ሰዎች ትክክለኛውን ፍሬ ባትሰጥ ይላል። ስለዛ ምድር ማንን ነው የምናርሰው? አሁን ይሄ ጥቅስ እኛ ብንወስደው አንደኛ ከሰማነው ነገር የተነሳ ታርሰን ለምልመን ፍሬያማ መሆን እንዳለብን እናውቃለን ለራሳችን። በወንድማችን ላይ ደግሞ የእግዚአብሔርን ስራ ስለምናመጣ፣ ስለምናርመው፣ ስለምናስተካክለው ወደ እውነተኛ ፍሬያማነት እናመጣዋለን። ስለዚህ ሰው ለራሱ እንዲኖር አይደለም የተፈጠረው። እርግጥ ራሱን በእግዚአብሔር ማግኘት አለበት ይሄ ሰው። እስቲ ሁለተኛ ዜና ላይ ሄደን አንድ ነገር እንመልከት። ሁለተኛ ዜና ላይ ምዕራፍ 26 ስለ አንድ ንጉሥ ነው እዚህ ጋር የሚናገረው። ብዙ እንስሶች ነበሩትና በምድረ በዳውና በቆላው በደጋውም ግንብ ሰራ፣ ብዙ ጉድጓድ ማሰ። ደግሞም እርሻ ይወድ ነበርና በተራራማውና በፍሬያማው ስፍራ እርሾችና አትክልቶች ነበሩት። እኔ ይገርመኛል ይህ ሰው ምን ያህል ሰፊ ነገር በምድረ በዳው በቆላው በደጋው እና ምን ይላል? እርሻዎችን አትክልቶች ነበሩት፣ ምክንያቱም ይወድ ነበረ። ይሄ አንድ በዘመኑ ለተነገረለት ሰው በአንድ ቦታ በእስራኤል ሀገር የሆነ ሰው ሊሆን ይችላል። ነገር ግን ይሄ ምሳሌ ነው። በቆላ በደጋ በስፍራ ሁሉ ግንብ ነበረው፣ እርሻ ነበረው፣ ይወድ ነበር ያ ነገር። እግዚአብሔር ከተማ አልሰራም። መጀመሪያ ከተማ የሰራው ማን ነው? በመጀመሪያ ሰው ነው ከተማ የሰራው፣ እርሱም ቃየል። እግዚአብሔር መጀመሪያ ላይ ከተማ አልሰራም። እግዚአብሔር አትክልትን የተከለው፣ ችግኝን የተከለው። የሶስተኛውም ቀን ፍጥረት ብትመለከቱ ዘር ያለበት ሐመልማል ያለው ነገር በሙሉ ነው የተፈጠረው። እግዚአብሔር ያስቀደመው ነገር አለ። ሰው የእግዚአብሔር አትክልት ነው። እንደውም ከከተማ ውጡ አይደል የሚለው? ከተማ አይፈለግም። እንግዲህ አዲስ አበባ ማለት አይደለም መቼስ እንዲህ አይገባችሁም። እግዚአብሔር ግን ከከተማ ውጡ ይላል። ነቀፌታውን ተሸክማችሁ ከከተማ ውጡ። ስለዚህ ከተማ የሰው መኖሪያ ነው፣ የሰውነት መገለጫ ነው። የእግዚአብሔር ቦታ ደግሞ አትክልት ነው፣ ልምላሜ ነው፣ ፍሬያማነት ነው፣ ራስን ራስን መሆን ነው። መቼስ ማንጎ የማንጎ ቅጠል ነው ያለው አይደል? የማንጎ ግንድ ነው ያለው። በዘሩ ውስጥ ነው ያለው። በምትተክሉት በዛ ቅንጣት ውስጥ ግንዱ አለ፣ ቅርፊቱ አለ፣ ቅርንጫፉ አለ፣ ከዛስ መጨረሻ ፍሬው አለ። ስለዚህ ራሱን ነው የሚያባዛው። እግዚአብሔር እንደ ዘር አይደል? ባለፈው ያየነው እግዚአብሔር ዘር ከሆነ ስለዚህ በሱ ውስጥ ያለው ነገር ነው አይደል? በእኛ ይሄ እግዚአብሔር እርሻ ነው። እግዚአብሔር ራሱን የዘራበት እና ወዳጅ ነበረ፣ እርሻ ወዳጅ ነው። ሰው ግን በተፈጥሮ በእርግጥ ከተማ ወዳጅ ነው አይደል? ከተማ ወዳጅ ነው። ቢሆንለትና ቢችል ጓሮ ውስጥ ወይም ግቢ ውስጥ የሆነ የሆነ ነገር ያስቀምጣል አይደል? ለምንድን ነው አባቶቻችን ከብት በማርባት የጀመሩት፣ በእርሻ የጀመሩት? ይገርመኛል። እነ አብርሃም በከተማ አልጀመሩም እኮ። እንግዲህ ነገ ተነስታችሁ ገጠር እንግባ አትሉ። እርግጥ ሁላችን ከዛ ነው የመጣ ነው፣ ግን ፈልሰን ነው። ይገርማችሁ፣ ፈልሰን ነው የመጣ ነው። ያምራል። Artificial ነገር አለ። ተፈጥሮውን የቀየረ ነገር ስላለው ፈልሰን ነው የመጣ ነው። ማንም ከተማ ውስጥ አልተፈጠረም። ስለዚህ ይሄ ሰራተኛ ሰው እግዚአብሔር ይፈልጋል። ሰራተኛ ሰው፣ ሰራተኛ ሰው ስንል ማንን ነው የምንሰራበት? ሰው ነው የምንሰራው። ቤት ውስጥ በጣም ብትሰሩ እኮ ቤተሰባችሁ ነው የምትሰሩበት። ለሀገር በደንብ ብትሰሩ ሀገር ነው የምትሰሩ፣ ህዝብ ነው የምትሰሩበት። ትላንትና ሬዲዮ ሳዳምጥ ልግመኛው ቢሮክራሲ ሲል ሰማሁት። እኔ ደግሞ ልግመኛው civil servant ነበር ብዙ ጊዜ የምለው። ሁለቱም ልግመኛ ናቸው አይደል? የተፈጠሩለት ዓላማ የማያውቁ፣ ወር ጠብቆ ከመብላት ውጭ የማይታየው። እግዚአብሔር ይህን አላለም። እሱ ጉርሻ ነው፣ ደሞዝህ ጉርሻ ነው። እግዚአብሔር ከፈጠረው አንጻር ብናይ ገቢያችሁና ደሞዛችሁ ጉርሻ ነው። ዋና ስራችሁ ወንድምን ማበጀት ነው። እግዚአብሔር ይህን አእምሮ ይሙላባችሁ። ይህ ታናሽ ጉባኤ በዚህ መንፈስ እንኳ ቢታጠቅ በቃ ይሄ ህዝብ የተፈጠረለትን ዓላማ አግኝቷል ማለት ነው። የእግዚአብሔር ልብ ይሄ ነው። ሰው ማን ነው ስንል ሰራተኛ ነው። ሰው የሚሰራው ባልንጀራው ነው። ከሰዓት ጋር የተያያዘ አይደል? እንዲህ ህይወታችን ከጊዜ ጋር የተያያዘ፣ ደረሰ አልደረሰ፣ ይሄ ነው ቃየናዊነት እኮ፣ ራሱን ብቻ የሚያኖር። ግን ራሱንስ ያውቀዋል ወይ? አያውቀውም እኮ። ከዚህ በፊት እንዳልኳችሁ ቃየን ወንድሙን የገደለው ራሱ ስለሞተ ነው። የሞተ ነው ወንድሙን የሚገድለው። ገዳዮች ሁሌም የሞቱ ናቸው። ሕያዋን እንዴት ይገድላል? ክርስቶስ ማንን ገደለ? ምንድን ነው? ከሚጠፋ ሰው በቀር ነው የሚለው ጥቅሱ። የጠፋ የለም አይደል? ለጥፋት የተፈጠረው ሰው ካልሆነ በስተቀር የሚጠፋ የለም በክርስቶስ ሕይወት። ስለዚህ ገዳዮች ሁሉ የሞቱ ናቸው። ወይም ደግሞ ጥላቻ የወረሳቸው ናቸው። ስለ ወንድሞቻቸው እንደተፈጠሩ አያውቁም። እግዚአብሔር ትጉ ሰራተኛ ነው። አሜን። ይሄ የእግዚአብሔርም ሰው እግዚአብሔር ሰው የምንለው ማለት ነው። የእግዚአብሔር መልክ የሆነው ዳግመኛ የተወለደው ሰራተኛ ነው። ምንድን ነው? ወንድሙን ነው የሚሰራው። ብዙ ሰው ቀጥረህ ብታሰራ ሰዎች ባለሀብት ይሉሃል። ፍላጎታችን ያን ስም ለማግኘት አይደለም። እግዚአብሔር ግን ባዘጋጀን መንገድ ሁሉ እግዚአብሔርን ለማገልገል ነው። እግዚአብሔር የተመሰገነ። ሉቃስ ላይ ይሄ ሰራተኛ ሰው የምንለው ሁሌም ሰሪ ነው። 7 እና 9 ምን ይላል? የወይን አትክልት ሰራተኛውንም እነሆ ከዚች በለስ ፍሬ ልፈልግ 3 ዓመት እየመጣሁ ምንም አላገኘሁም። ምሳሌ ነው ይሄ። ለአንድ ሰው በወይኑ አትክልት የተተከለች በለስ ነበረችው፣ ፍሬም ሊፈልግባት መጥቶ ምንም አላገኘም። እንዴት አይነት ችግር ነው! እስከ ፍሬ ግን ደርሳለች አይደል? ፍሬ እስከሚጠበቅባት ደርሳለች። ምን ያህል ጊዜ እንደጠበቀ ተመልከቱ። ይህ ባለ ወይን ወይም ይህ ባለ አትክልተኛው ምን ያህል እንደጠበቀ፣ ትዕግስቱ፣ መጠበቁ፣ ተስፋ ማድረጉ፣ ማሳደጉ፣ መጠበቁ፣ መንከባከቡ፣ እነዚህ ሁሉ ተደርጎለታል። ግን ፍሬ ሊፈልግ ሲመጣ የለም። ታሪኩ እውነተኛው የሚቀጥለው ነው። የወይን አትክልት ሰራተኛውን እነሆ ከዚች በለስ ፍሬ ልፈልግ 3 ዓመት እየመጣሁ ምንም አላገኘሁበትም፣ ቁረጣት፣ ስለምን ደግሞ መሬቱን ታጎሳቁላለች አለ። እርሱ ግን መልሶ ጌታ ሆይ ዙሪያዋን እስክኮተኩትላትና ፋንድያ እስካፈስላት ድረስ በዚች ዓመት ደግሞ ተዋት። ጌታውን መካሪ ባሪያ አይደል? ጌታውን መካሪ ባሪያ ወይም ጌታውን ባለቤቱን መካሪ ሰራተኛ። ለዚህ አትክልት የሚማጸን ባሪያ፣ እንዳይቆረጥ እንዳይጣል የሚማጸን ባሪያ ሰራተኛ። አስተውላችሁኛል? ጌታው ቁረጥ፣ በቃ መሬቱ አይጎሳቆል በዚህ ምክንያት። ነገር ግን ስለዚህ አትክልት የሚማጸን ከጌታው ያነሰ ባሪያ አለ። ሰው ተቆርጦ ለሚጣል ሰው ይማልዳል። እንዲጠፋ ለተወሰነበት ሰው ይማልዳል ወይም ይሰራል። ወደፊት ብታፈራ ደህና ነው፣ ያለዚያ ግን ትቆርጣታለህ። የመጨረሻውን እኔን የላክበት እኔን ያደረክበትን ዓላማ ልፈጽም እድል ስጠኝ። አያችሁ፣ እድል ስጠኝ። ይሄ ሰው እድል የተሰጠው ሰው ነው። ፍሬያማ ለማድረግ አይደል? ሰውን ፍሬያማ ለማድረግ፣ ሰውን ሕያው ለማድረግ እድል የተሰጠው ሰው ነው። ይሄ እድል ዳግመኛ ይሰጠኝ። እኔ እድል ያገኘው ዛፉ ብቻ አይመስለኝም። በለሱ ብቻ አይደለም እድል ያገኘው፣ እድል ያገኘው ሰራተኛውም ነው። ምናልባት በሰራተኛው ምክንያት ቢሆንስ ፍሬያማ ያልሆነው? ዛፉን አፍ አውጥቶ፣ ዛፉም አፍ አውጥቶ ማን ኮተኮተኝ፣ ማን አጠጣኝ፣ ማን ነገረኝ ቢልስ ተጠያቂው ማን ነው? ሰራተኛው ነው። ስለዚህ እርግጥ እንትን የለውም፣ እሺ ብሎ ትቶታል ምናምን የሚል መልስ አናገኝም። ግን እንዲሁ በደፈና የምናውቀው እሺ ብሎታል ማለት ነው አይደል? ቁረጣት የተባለው ማን ነው? ለካ ቆራጩም ሰውዬ ነው። እንድታፈራ የሚያደርገው ሰውየው ነው።
እግዚአብሔር ስልጣኑን በሰው እንዳስቀመጠ። ስለዚህ ተንከባካቢ ነው ማለት ነው። የእግዚአብሔር ልብ ካገኘን፣ እግዚአብሔርን ደስ የምናሰኝበት ያ ልብ ከተገኘ ባልንጀራውን ተንከባካቢ ነው፣ የሚያስውብ ነው፣ የሚያሳምር ነው። ይሄ ይጠብቃትና ያበጃት ዘንድ የሚለው ቃል እየፈታሁ ነው። የሚያስጌጥ ነው፣ የሚያለብስ ነው። እውነት ለመናገር ያለፈው ሳምንት ስለዚህ ቤት ምንም አላወራሁም መድረክ ላይ። ግን ምን ይመስል ነበር ከ2 ሳምንት በፊት? ይሄን ቤት መልቀቅ አለብን ያለ ወንድም አለ። እርግጥ ከመስፋት አንጻር ከምናምን ይሆናል ያየው። እኔ ግን ከማስጠላነቱ፣ ማስጠሎ የምትሉት ነገር የለም። እዛ ጋ እዚህ ጋ ምንም አይናችሁ የሚያርፍበት ቦታ ሁሉ ጥሩ አይደለም። አሁንስ ደስ ይላል። እኔ እንደውም እንዳይቆሽሽ ሁሉ እየሰሰትኩ ነው፣ ምንም እንዳይለወጥ። ምንድን ነው እንዲህ ያደረገው? ምንድን ነው? ቀለምማ ድሮም ነበር። እዛው ሱቅ አለ፣ እሱ ቁጭ ብሏል። ሁሉ ነገሩ ነበር እኮ አይደል? ሀሳብ አልመጣም። ሀሳብ ሲመጣ ገንዘቡም እንዴት እንዳመጡት እኔ አላውቅም። ጥበቡም እንዴት እንደመጣ አይደል? ጥበብ አለ። ይሄ ሁሉ ጥበብ ነው። እውቀት፣ ሀሳብ እና መንፈሳዊ ድፍረት። ከዛ በኋላ ይሄንን አወጡት፣ አማረ። ቤት ካማረ ታዲያ እኔ ማማር የለብኝም? እኔ ይገርመኛል። ሰዎች አካባቢያቸውን በጣም ያስውባሉ፣ ስለ ራሳቸው ግን ጉዳያቸው አይደለም። እና በሚለብሱትም በሚኖሩትም በሚበሉትም ነገር ጉዳያቸው አይደለም። ድሃ ነን የምትሉ ከሆነ እተወዋለሁ እስክንበለጽግ ድረስ። ግን ከየት መጣ ይሄ ብትሉ በቃ ከሀሳብ። እምነት ይቀድማል። ከእምነትም ጸጋ ይቀድማል አይደል? ጸጋው በእምነት አድኗችኋል ስለሚል እምነት፣ ሀሳብ፣ ተስፋ ማድረግ፣ መድፈር፣ እግዚአብሔርን ማወቅና ማመን፣ እነዛ ካሉ እነዚህ ነገሮች ይመጣሉ። ምናልባት የሚቀጥለው ሳምንት ራሳችን እንዴት እናበጃለን፣ የእግዚአብሔር ገነት ነንና ይሄ እግዚአብሔር በመልኩ የፈጠረውን ሰው ጥበቡንና ችሎታውን የስራ መንፈሱን በዛ ገነት ላይ እንዲያሳርፍ ነው ያደረገው። እኛም ራሳችን እንዴት ነው ለገነቶች ለራሳችንም የምንሆነው? ስለዚህ ይሄ ሰው የሚጠብቅ ነው፣ ገነት የሚጠብቅ ነው። ይጠብቃል ስንል ከጠላትም ነው፣ ከውጭ ከሚመጣበት ነገርም ነው የሚጠብቀው። እና አረም ነቃይ ነው። ቅድም እንደተነበበው የሚያሰናክል እንቅፋት የሚሆን በእግዚአብሔር ፊት የሚቆም በመንገድ የሚቆመውን የሚነቅል ነው። አረም ነቃይ ነው። እኔ ምንም ሄጄ ባላየው እርግጠኛ ነኝ የእንጦጦ ፓርክ ሰራተኛ አይኖረውም? ይኖረዋል። ዛፍ ተክሎ ዞር ማለት ምን ማለት ነው? ዛፉ ራሱን በራሱ አካባቢ ምን ያደርገዋል? ስለዚህ ዛፍ ተከሉ፣ ከዛ ምን አኖሩ? ሰው አኖሩ፣ አትክልተኛ። ውሃ መጠጣት አለበት፣ ከእንስሳት መጠበቅ አለበት። እነዚህ ማገዶ ፈላጊዎችም አሉ፣ ከእነሱም መጠበቅ አለበት አይደል? አዎ። ስለዚህ እግዚአብሔር ይህን ጥበብ ነው ለሰው የሰጠው። ያ ምሳሌ ነው። እኛ የእግዚአብሔር ገነት ነን። ስለዚህ ከእኔ አረም የሚነቅል ያስፈልጋል። የእግዚአብሔር ቃል አምጥቶ በመንፈስ እና በእውነት አምጥቶ አረሜን መንቀል አለበት። የአሰናካዩን ከኔ ማስወገድ አለበት። ሰይጣን ማለት እኮ አሰናካይ ማለት ነው። በቃ ያሰናክላል። እግዚአብሔርን ነው የሚያሰናክል። ከመንገዴ አይደል ያለው? አሰናካይ ነው ሰይጣን።
ስለዚህ በሰው ሕይወት ውስጥ የሚያሰናክል ነገር አለ። ያ የሚነቅልልኝ ወንድም ያስፈልገኛል። እውነቱን ያምን አራሽ ነው። ሰው አራሽ ነው፣ ያርሳል። የእግዚአብሔርን መሬት ያርሰዋል፣ በእግዚአብሔር ቃል ማለት ነው። እግዚአብሔር እኛን ባረሰን መጠን ወንድሞቻችንን ደግሞ እናርሳለን። እግዚአብሔር ይመስገን። ምክንያቱም ካልታረስን ኃይል አይወጣም ከውስጥ። ምድርን ባረስክ ጊዜ ኃይሏ አትሰጥህም አለ ነው። ባረስክ ጊዜ ኃይሏ አትሰጥህም። ይሄ እርግማን ነው። ግን ሰው ቢያርስ ምድር ምን አላት? ኃይል አላት፣ ምርት አላት፣ ብዙ ነገር አላት። ስለዚህ እግዚአብሔር ባረሰኝ መጠን ነው፣ በተጽናናው መጠን ነው መጽናናውና እግዚአብሔር ባረሰኝ መጠን ወንድሞቼን አርሳለሁ። ለምን ብንል ለውጤት ነው፣ ለፍጻሜ ነው፣ ግብ አለ። ይሄ የተዘጋጀው ከተማ ነው የሚወርደው፣ በሰዎች መካከል የሚሆነው እንባን የሚያብሰው ይሄ የተዘጋጀው ከተማ ነው፣ የተዘጋጀው ሕዝብ ነው። አገልጋይነታችን ይሄ ነው፣ ለፍሬ ነው። ይሄ መሳዩን ለማምጣት፣ ክርስቶስን ለማምጣት እና በኤደን ገነት አኖረው የሚለው ጠባቂ ነው፣ መጋቢ ነው። ምናልባት ወንድም አለማየሁ ይሄንን ምዕራፍ 24 በደንብ እያሳየን ነው። እኔ ልቅደም መሰለኝ ዛሬ ከዚህ ክፍል ውስጥ ትመጣበታለህ አንተ በራስህ ጸጋ። እኔ 45 ቁጥር 45ን እና 46ን ልመልከት ከመልእክቴ ጋር ስለሚሄድ። ጨለፈብኝ ከኔ ወሰደ እንዳትለኝ። ምክንያቱም ይሄ መጽሐፍ የጋራ ነው፣ እንደተገለጠልን ሁላችንም እናውቃለን። መነሻ ሐሳብ እናገኝበታለን። ሙሉውን ነገር የእግዚአብሔር ሙሉ ሐሳብ በዚህ ውስጥ ባናገኝም ግን መነሻ የሚሆን እንደ ዘር የሆነ ነገር እዚህ ውስጥ አለ። እንኪያስ ምግባቸውን በጊዜው ይሰጣቸው ዘንድ ጌታው በቤተሰቦቹ ላይ የሾመው ታማኝና ልባም ባሪያ ነው። የተሾመ፣ የሚተክል፣ የሚጠብቅ፣ የሚያርስ፣ የሚጋግር፣ የሚያዘጋጅ ታማኝ እና ልባም ጌታው በቤቱ ሰዎች ላይ የሾመ። እንዲህ አይነቱ መገለጥ ስናገኝ ነው ወደ ጸሎት የምንቀይረው። እግዚአብሔር ሆይ ታማኝነትህን በእኔ ፍጠር፣ ምክንያቱም በጊዜው እንድመግብ። ምንድን ነው የሚለው መሰላችሁ? ምግባቸውን በጊዜው ይሰጣቸው። እግዚአብሔር የወሰነው ጊዜ አለ። ይሄ ጊዜ እግዚአብሔር እንዳያልፍብን ለእኛ የገለጠው ጊዜ ነው። እግዚአብሔር ይመስገን። ማወቅ የሚገባንን የእግዚአብሔርን ሐሳብ በዚህ ዘመን ስላወቀን በጊዜው የተገለጠ ነገር አግኝተናል። ነገ የሚገለጠው ነገር አይደለም። አሁን እግዚአብሔር ለእኛ የገለጠው ነገን ተስፋ አናደርግበትም። አሁን ነው። በጊዜው የተሰጠን ነገር አለ። ክብር ለእግዚአብሔር። ጌታው መጥቶ እንዲህ ሲያደርግ የሚያገኘው ያ ባሪያ ብፁዕ ነው። እውነት እላችኋለሁ ባለው ሁሉ ላይ ይሾመዋል። ይሄ ባሪያ እንግዲህ ጌታው ነው የሚለው። ጌታው ደግሞ በቤተ ሰዎቹ ላይ፣ የጌታው ቤተሰቦች ከባሪያው ይበልጣል አይደል? በቋንቋው ነው ላይ በቋንቋው ይበልጣል፣ በአሰራር ይበልጣል፣ በማንነት ግን አይበልጥም። ባሪያና ጌታ ወይም ሰራተኛና አሰሪ በማንነት በእግዚአብሔር ፊት ሰው ሁሉ እኩል ነው ካል አይበልጥም። እና ይሄ በአገልግሎቱ በተሰጠው ተልእኮ ባለው ሁሉ ላይ ደግሞ ምን ያደርገዋል መጨረሻ ላይ? አያችሁ፣ ይሄ ባሪያ ባለው ሁሉ ላይ ነው የሚሾመው እኮ። ስለ ጌታ ነው። ጌታ መንፈስ ሁልጊዜ እኛን ሊመግብ የተዘጋጀ ነው።
የእግዚአብሔርን ገነት እንጠብቃለን። መብል በጊዜ እንሰጣለን። ለሚጠይቁን ሰዎች ውጤት ያለው ፍሬ የሚያመጣ፣ የነበረውን የሚያፈርስ፣ የቀደመው የተሰማው ነገር የሚሽር ነገር፣ ያ የእግዚአብሔር ቃል ታላቅነት በሰዎች ላይ እናመጣለን። ምክንያቱም ሰው ረጋፊ የሆነ፣ ቅድም ያልኳችሁ ልክ ዛፉ ላይ የሚረግፉ ነገሮች እንዳሉት ሁሉ የእግዚአብሔር እርሻ ሰውም እንዲሁ የሚረግፍ ነገር አለ። የሚገርማችሁ የሚረግፈው ነገር እኮ ከዓመት በፊት ምን ነበር? ለምለም ነበር አይደል? እየዋለ እያደረ ምን ይሆናል? ይረግፋል። እግዚአብሔርም የሰጠን ነገር ስጦታ በሉት በረከት በሉት የጸጋ ስጦታ እንደዚህ ነው ደርቆ የሚረግፈው። ሲረግፍ ምን ይመጣል? አዲስ ነገር። ይገርመኛል። አዲስ ነገር ለፍሬ እስኪበቃ ድረስ ሲረግፍ ሲተካ፣ ሲረግፍ ሲተካ አይደል? ለዚህ እኮ ነው ሰዎች መጀመሪያ የተሰጠን ቅጠል በቂ ነው፣ አያፈራም። እንደ ውሃ ውስጥ ብትዘፈዝፈው፣ የሆነ ነገር ብታረገው አይሆንም። እግዚአብሔር ይመስገን። ነገሮችን ሁሉ የቀደሙትን ባረገፈበት ዘመን ነው እግዚአብሔር ይህን እውነት ለእኛ ያመጣው። በጊዜው በቤቱ ሰዎች ላይ የተሾመ ባሪያ፣ ይህ ግለሰብ አይደለም፣ መንፈስ ቅዱስ ነው። አሜን።
አሜን።
ማን ነው የእግዚአብሔር ባሪያ የልቡን የሚደርስ ፈቃዱን የሚገልጥ ከመንፈስ ቅዱስ በቀር? ባሪያ ስል እንግዲህ አብ ወልድ መንፈስ ቅዱስ አንድ ናቸው ተብላችኋል የተማራችሁ። እኔ አሁን ባሪያ ስለው ምን አደረኩት? አሳነስኩት አይደል? ይሄ የሰው ቋንቋ ነው። ይሄ ባሪያ የሚለውን የተረጉም ባሪያ ማለት አለ dictionary የሚለው ያችን ይዘን ነው። በእግዚአብሔር ቋንቋ ደግሞ ባሪያ ባሪያዬ የሚለው እኮ ክርስቶስ ነው። የራሱ ፈቃድ የሌለው ባሪያ እኮ እንደዛ ምንም የራሱ ፈቃድ የለውም። የማን ነው ፈቃዱ? ለዚህ ያለ ጆሮ የሚሰማ ማን ነው የሚበሳው? ባሪያ ሲያደርገው ጆሮውን ይበሳው። ለምን?
ለሌላ
ፈጽሞ ይሰማዋል።
አሜን።
አሜን። ሌላ አይሰማም፣ ፈጽሞ ይሰማዋል። ስለዚህ ጌታ ባሪያ ነው ስንል ፈጽሞ አባቱን የሰማ፣ ከዛስ በአባቱ ቤት ሁሉ የተሾመ ማለት ነው አይደል?
አሜን።
እና መንፈስ ቅዱስ እንዲህ ባሪያ ነው ስንል ፈጽሞ የላከውን የሚሰማ የሚያከብር ማለት ነው። እግዚአብሔር ይመስገን።
አሜን።
እና ይሄ ባሪያ የወንድሙንም ቆሻሻ ለቃሚ ነው። ያስውበዋል፣ ንጹሕ እንዲሆን ያደርገዋል። እንደዚህ አይነት አስተሳሰብ ነው። አንዳንድ ጊዜ ግን ምን እናደርጋለን መሰላችሁ? ሰው ይመስለዋል፣ ማነው መኃልየ ላይ የራሴን ገነት አልጠበቅኩም የሚል ነገር አለ። እና ገነታችን እንዴት እንጠብቅ? አንድ የተሾመ ባሪያ ይህን ገነት ካልጠበቀ እኔ ምን ላድርግ? አሁን ገብቶኛል አይደል? ስለዚህ ራሴ እንዴት ልጠብቅ? ኧረ ራስህን ጣል፣ ራስህን ጣል ምን ማለት ነው? ተራብ ማለት ነው አይደል? ተጎሳቆል ማለት ነው። ቡትቶ ልበስ ማለት ነው አይደል? የሆነ ነገር ለብሰህ ጫካ ግባ ማለት እኮ ነው ራስህን ጣል። ይሄ ነው እንዴ ራስ መጣል? ራስ ማለት ገላዬን አለመታጠብ ነው። ራሴ ገላዬ ነው እንዴ? ነው አይደል? ራሴ ነው ገላዬ፣ ፀጉሬ ነው ገላዬ፣ ፀጉሬ በቃ አለማበጠር ምናምን። ይሄ ሰው ራሱን ጣለ ይባላል። ራሱን አይደለም የጣለው፣ ቆዳውና እንትኑን የጣለው።
ራሱማ የለም፣ ጨርሶም የለም፣ ገና የሞተ ነው። እሺ፣ መኃልየ 1 ቁጥር 6 ላይ ምን ይላል? ፀሐይ መልኬን አክስሎታልና ጥቁር ስለሆንኩ አትዩኝ። የእናቴ ልጆች ተጣሉ፣ የወይን ቦታዎችንም ጠባቂ አደረጉኝ። ነገር ግን የእኔን የወይን ቦታ አልጠበቁም። ይህ መቼስ የሰው ቅጥረኛ ናት ወይም የሰው ቅጥረኛ ነው። ይሄ የወይን ጠባቂ ቦታ አደረጉኝ፣ የራሴን ግን ራስን አለመጠበቅ፣ ይሄ ሃይማኖተኝነት ነው። እንደው ጥሩ ሃይማኖተኛ በሰውነቱ ምን አይነት ነው? ተጎሳቆለ ነው አይደል? በእርግጥ የአሁኑ ዘመን ደግሞ ያንን የተቃወመ ሌላ ትውልድ መጣ አይደል? ዘንጥ ለክርስቶስ አይደል? ያንን የሃይማኖት ነው ያለውን ነገር የተቃወመ ምን መጣ? ሁለቱም በልብስ ነው ራሳቸውን ያገኙት አይደል? ያም ልብሱን ጣለ፣ ይሄም ውድ ልብስ ለበሰ አይደል? ሁለቱም ልክ አይደለም። ይሄ በመንፈስ መጎናጸፍ፣ በአእምሮ መጎናጸፍ፣ በእግዚአብሔር ቃል መጎናጸፍ። ብዙ የወይን ቦታዎች ጠባቂዎች አሉ፣ ግን የራሳቸውን አልጠበቁም። ስለዚህ ገነት ስንል አካባቢው የጸዳ ማለት ነው፣ የለመለመ ማራኪ ማለት ነው። የሰዎችን ዓይን የሚስብ፣ ኢቭን ሰዎችንም ራሳቸው እዛ ቦታ እንዲሆኑ የሚያደርግ ማለት ነው። ግን መኖሪያ አይደለም። ለነገሩ መኖሪያ አይደለም እሱ አይደለም። ፌርማታ እኮ መኖሪያ አይደለም፣ መጠበቂያ ነው። የሆነ ፌርማታ፣ አውቶቡስ ፌርማታ መጠበቂያ ነው። አውቶቡስ ተራ እኮ መሳፈሪያ ነው፣ መኖሪያ አይደለም። እግዚአብሔር ፌርማታ አይደለም የሰራው ለራሱ አይደል? ምንድን ነው የሰራው? መኖሪያ ነው። በአባቴ ቤት ብዙ መኖሪያ አለ። በአባቱ ቤት ውስጥ ብዙ መኖሪያ ነው። ያ መኖሪያ መዋብ አለበት፣ ማማር አለበት። ከውስጥ በሚወጣ ውበት፣ ከውስጥ በሆነ ልምላሜ። እግዚአብሔር የተመሰገነ ይሁን። ስለዚህ የሰው ገነት ንጽህናም ይፈልጋል። ሰው ገነት ነው ካል ቅድስናና የተበጀ መሆን አለበት። አንዳንዴ ቅድስና እኮ ከአእምሮ ከልብ ጋርም የተገናኘ ነው አይደል? ያም ወደ ውጭ ነው የሚወጣው። በውጭ የሚለመልም ነገር ነው። የተሰራ ማለት ነው። የእግዚአብሔር ገነት የተሰራ ነው፣ የተገነባ ነው። በሚበላውም በሚለብሰውም በሚጠጣው ይሄ የእግዚአብሔር ገነት በዚህ ሁሉ ነው የሚዘጋጀው። ይሄ የሚለብሰው፣ የሚበላው፣ የሚጠጣው ውስጣዊም ውጫዊም ነው። ምክንያቱም በውስጥ የተመገበ ሰው በእግዚአብሔር ቃል ማለት ነው፣ ውጩም የተፈወሰ ነው የሚሆነው። አንዳንዴ ውስጣችን ግን ሲራብ እና ጠኔ ሲያጠቃው በውጭ ይሸለማል፣ በውጭ ይሸፈናል። ውስጣችን በውጭ እንጠግነዋለን። ያዘነ ቢሆን፣ የተከዘ ቢሆን፣ ይሄ የበታችነት የሚሰማው ቢሆን፣ ዝቅተኝነት የሚሰማው ቢሆን ምን መሆን አለበት? በውጭ ነው የሚደረገው። አንዳንዱ ደግሞ ጽንፈኛ አለ። ውስጥን የምትጠብቀው በውጭህ አይደለም ብሎ ውጩንም ደግሞ የሚጥል አለ። ተቸገርን እኮ አይደል? ተቸግረናል። ይሄ በመልበስ አይደለም ውስጥህን የሚል አለ። ስለዚህ ራቁቱን ሊሄድ ይፈልጋል። ሁለቱም ቀውስ ናቸው። በሀሳብ ሁለቱም ቀውሰው። እግዚአብሔር ሚዛናዊ ነው። ውስጥንም ውጭንም የፈጠረ እግዚአብሔር ነው ነው የሚለው መጽሐፍ።
ስለዚህ ለውስጣችን ለእግዚአብሔር አትክልት ለውጫችንም አእምሮ ሰጥቶናል፣ ጥበብ ሰጥቶናል። አዳምን ብትመለከቱት መንፈሳዊ አርጋችሁ ወደ ራሳችሁ ካላመጣችሁት በስተቀር ያ ስፍራ ፍጥረታዊ ስፍራ ነው ብለን ካመንን፣ ስለዚህ ሲኮተኩት ነው ማየው። የዛፍ ውስጥ ምንድን ነው? ምን ውስጥ አለ? ዛፍ በውጫዊ ነገር ነው፣ ውስጡ እያደገ እየለመለመ ይሄዳል አይደል እንዴ? ስታጠጣው በውጭ ነው፣ ፀሐዩም በውጭ ነው፣ አየሩም በውጭ ነው። ሁሉ ነገር በውጭ ስትሰጠው ከውስጥ ምን ያደርጋል? እሱ የተፈጠረለትን ዓላማ ይፈጽማል፣ ያው ፍሬያማ ይሆናል። አሁን ግን ነገሩ መንፈሳዊ ነውና በውስጥ ነው የምንመግበው፣ በእግዚአብሔር ቃል ነው የምንመግበው፣ በእግዚአብሔር መንፈስ ነው የምንመግበው። እነዚህ ሁለቱ ተገናኝተው በሕይወታችን ከሰሩ እርግጠኛ ሆኜ የምላችሁ ውጫችንን ይቀይራል። ውጫችንን ይቀይራል። የሰዎችንም ውጭ እንዴት ማኖር እንዳለብን እናያለን። ስለዚህ ማማር ትፈልጋላችሁ? መዘነጥ ትፈልጋላችሁ? አዎ፣ የውስጣችን ልምላሜ ከውስጥ በሚወጣው ነገር። እግዚአብሔር የተመሰገነ ይሁን። ጨርሻለሁ። እንጸልይና ስምህ ይባረክ። አባታችን ሆይ አንተ ድንቅ ነህ። ስራህ ግሩም ነው። እናመሰግንሃለን። ክብር ይገባሃል፣ ምስጋና ይገባሃል፣ አምልኮ ይገባሃል፣ ስግደት ይገባሃል። እግዚአብሔር ሆይ እናመሰግንሃለን። እኛን ለፈጠርክለት ዓላማ፣ ለሰራሃን ዓላማ እግዚአብሔር ሆይ እየነገርከን ስለሆነ ያንንም ለማድረግ ኃይልህም ጸጋህም ስለሚበዛልን ክብር ላንተ ይሁን። ያንተን ገነት ለመጠበቅ፣ ያንተን ገነት ለማስዋብ እግዚአብሔር ሆይ ፍጻሜና ውጤታማ ለማድረግ የክብር አምላክ በሕይወታችን ትጋትን፣ መልካምነትህን፣ አባትነትህን፣ ሰራተኝነትህን ስለምትፈጥር ክብር ላንተ ይሁን። የሰማነው ቃል በሕይወታችንና በኑሯችን እውነት ይሁን። እግዚአብሔር ሆይ የምንኖረው የምንን